ሊቨርፑል ድል ማድረግ ችሏል። ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ከጥቂት ደቂቃዎች በፊት በተጠናቀቀው ጨዋታ ሊቨርፑል ማንቸስተር ሲቲን 2-0 በሆነው ውጤት ማሸነፍ ችሏል። በጨዋታው ዙሪያ የተሰማኝን ነገር ይዤላችሁ መጥቻለሁ። እናንተም የተሰማችሁን comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም ደውሏን በመጫን ደግሞ ሊቨርፑል የሚመለከቱ ጉዳዮች ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጨዋታው ምልከታ እገባለሁ ማለት ነው። በጨዋታው ላይ ሊቨርፑል 2-0 በሆነ ውጤት በጋክፖ 12ኛው ደቂቃና እንደዚሁም በሞሐመድ ሳላ 78ኛው ደቂቃ ላይ ባስቆጠሯቸው ጎሎች ማንቸስተር ሲቲን 2-0 በሆነ ውጤት ማሸነፍ ችሏል። ይህ ድል ለሊቨርፑል ትልቅ ትርጉም ያለው ድል ነው። ምክንያቱም አንደኛ ለሊጉ ተፎካካሪ ከሚባለው team ጋር ያደረገው ጨዋታ ነው። 2-0 በሆነ ውጤት ማሸነፍ ችሏል። በ clean sheet መውጣት ችሏል። ጨዋታውንም ራሱ የተሻለ መቆጣጠር ችሏል። በተለይ ደግሞ first half ላይ በጣም መቆጣጠር ችሎ ነበር። እንደዚሁም ከዚህም በላይ ማግባት ይችል ነበር ራሱ ሊቨርፑል። በተለይ አንድ ለአንድ ተገናኝተው ያመከኗቸው ኳሶች፣ እንደ ጋክፖ ከበረኛው ጋር ተገናኝተው፣ እንደዚሁም ሞሐመድ ሳላህ ራሱ ከበረኛው ጋር ተገናኝተው ያመከኗቸው ኳሶች ነበሩ። ከዚህ የተሻለ ማግባት ይችሉ ነበር። Angle የገጨባቸው የቨርጂል ቫንዳይክ እና የትሬንት አሌክሳንደር አርኖልድ angle ኡ የገጨባቸው ኳሶች አሉ። በረኛው ራሱ የመለሳቸው ኳሶች አሉና ከዚህ የተሻለ ራሱ ማግባት ይችሉ ነበረ። በእርግጥ second half ላይ ማንቸስተር ሲቲዎች ኳሱን ለመቆጣጠር ሞክረው ነበረ። በደንብ ወደ ሊቨርፑል ማጥቃት ጀምረው ነበር። ነገር ግን በዛ ሰዓት ራሱ ሊቨርፑል በ counter attack እየሄደ ራሱ ጥሩ ሲጫወት ነበረ። ነገር ግን የ first half ግን በጣም በተሻለ መልኩ ሊቨርፑሎች መብለጥ ችለው ነበረ። ብዙ ተደጋጋሚ ሙከራዎችን ማድረግ ይችሉ ነበር። መሀሉን ራሱ በደንብ ተቆጣጥሮት ነበር። እንዲሁም የሆነ ሰዓት ላይ ሶቦዝላይ ራሱ ብቻውን የሚቆምበት ሰዓት ነበረ፣ በዙሪያው ማንም ሳይኖር ማለት ነውና በደንብ እንደ ልቡ ሲንቀሳቀስ ያመሸበት ምሽት ነው የነበረው። የሶቦዝላይ energy ራሱ ዛሬ በጣም የተለየ ነው የነበረው። ተከላካዩ ራሱ በጣም የተረጋጋ ነበር። ኮናቴ በተጎዳበት ሰዓት ማን ከቫንዳይክ ጋር ይጣምራል፣ ጥምረት ውስጥ እንዴት ይሆናል የሚለው ነገር አሳሳቢ ሆኖ ነበር። በጣም ትልቅ አሳሳቢ ነገር ሆኖ አይደለም፣ ግን ከኮናቴ ጋር ብዙ ጨዋታ ስለተጫወተ ከእሱ ጋር more comfortable ይሆናል ተብሎ ነበር የተጠበቀው። ነገር ግን ጎሜዝ ከመጀመሪያው ጀምሮ መጫወት ሲጀምር ያን ያህል ብዙ ጊዜ ያልተጫወቱ ራሱ አይመስሉም። ወዲያው ነው የተቀናጁት። በጣም ተረጋግቶ ነበር። በእርግጥ የሆነ ሰዓት ላይ ሁለቱም አንዳንድ ኳሶች ትንሽ የተሳሳቱበት ነገር ነበረ። በተለይ የቫንዳይክ second half ላይ ኬቪን ደብሬን ቀምቶት የነበረው ኳስ፣ እንደዚሁም ደግሞ ኬለህር የመለሰው ኳስ፣ ያቺ አሁን ኳስ ገብታ ቢሆን ኖሮ ጨዋታውን ሊቀይርበት የሚችልበት chance ሊኖረው ይችል ነበር። በተለይ ደግሞ ወደ መጨረሻው አካባቢ ስለሆነ ማንቸስተር ሲቲዎችም second half ላይ ጥሩ መንቀሳቀስ ጀምረው ስለነበረ ምናልባት ያቺ ገብታ ቢሆን ኖሮ ጨዋታውን more አጣብቂኝ ውስጥ ሊከተን የሚችል ነበር። ነገር ግን ኬለህር በድንቅ ብቃቱ ማዳን ችሏል እንጂ ወደፊት ብዙ አልሄዱም ማንቸስተር ሲቲዎች። የሄዱት ኳስ ራሱ ተከላካዮቹ በደንብ block ሲያደርጓቸው ነበረ። በቃ ኬለኸር የተሞከረበት ቅድም ያልኳቸው ኬቪን ደብሬን ከቨርጂል ቫንዳይክ ቀምቶት የሞከራት ነች እንጂ ያን ያህል ሙከራ አልነበረውም። ጭራሽ እንትና ደግሞ ጨዋታው ራሱ የነበረም አይመስልም። ሃላንድ የሆነ ኳስ ራሱ ቨርጂል ቫንዳይክ የቀማው ኳስ ነበርና ያቺ ኳስ እንደውም በጣም አስደንቃኛለች። ምክንያቱም ቀጥታ ከተከላካይ የተጠለዘለት ኳስ ነው የነበረው፣ ከነሱ የግብ ክልል የተጠለዘለት ኳስ ነበረ። እንደዚሁም ጎሜዝን ራሱ አልፎት ነበር። ነገር ግን ቨርጅል ቫንዳይክ በሚገርም ብቃት ማዳን ችሏል እና ሊቨርፑል ዛሬ በጣም ጥሩ ሆኖ ያመሸበት ምሽት ነው የነበረው። ሮበርትሰንም ጥሩ ሆኖ ነበረ። በተለይ ሁለቱን ጨዋታዎች ከዚህ በፊት የተደረጉትን ፔናልቲ ለሊቨርፑል አሰጥቶ ነበር። ዛሬ ግን የሚገርም ኳስ ራሱ ሰንጥቆ ነበር ለጋክፖ፣ ከበረኛው ጋር ፊት ለፊት እንዲገናኝ አድርጎት ነበር። ነገር ግን ያችን ኳስ ጋክፖ አመከናት እንጂ በጣም በጥሩ ሁኔታ ነበር የሰነጠቃት። ትሬንት አሌክሳንደር አርኖልድ ራሱ ምርጥ ነው የነበረው። በተለይ መከላከሉ ላይ ጥሩ ነው የነበረው። ተቀይሮ እስከሚወጣበት ሰዓት፣ በ73ኛው ደቂቃ በኳንዛ ተቀይሮ እስከሚወጣበት ሰዓት የተሻለ እንቅስቃሴ ማድረግ ችሎ ነበር። ትንሽ ወደ 65ኛው ምናምን በኋላ ትንሽ የመዳከም ነገር ይታይበት ነበር። ለዛም ነው ዶኩ ጥሩ መንቀሳቀስ ሲጀምር እያለፈው ሲያስቸግረው በኳንዛ የቀየረው እንጂ first half ላይ በተለይ በጣም ጥሩ ነው የነበረው። ለመጀመሪያዋ ጎል ራሱ፣ ለጋክፖ ጎል ራሱ የእሱ አስተዋጽኦ የሚገርም ነበረ። ምክንያቱም ከሊቨርፑል የግብ ክልል ቀጥታ ለሳላ ያቀበለበት መንገድ የሚገርም pass ነው ያደረገው። በጣም ከርቀት ላይ ነው እና ያቺ pass የምትገርም ነች። ሳላም በሚገርም ሁኔታ control አድርጎት ለጋክፖ የሰጠው ኳስ ማመን የሚያስቸግር ነው። ምክንያቱም ያለቀለት ነው። በቃ ይሄ ፈትፍቶ ነው ያቀበለው።
በጣም በተጫዋቾች በተከበበበት ሰዓት ነው ሰንጥቆ ሁለት ሶስት ተጫዋቾች አልፎ ወደ ጋክፖ የደረሰውና የሚገርም pass ነው የነበረው። ዛሬ እንደውም ሞሳላ assist ም ማድረግ ችሏል፣ ጎልም ማስቆጠር ችሏል እና ከዋይን ሩኒ ጋር ራሱ እኩል የሆነ ይመስለኛል። ከዚህ በፊት 35 ወይም 34 ነው የነበረው፣ በአንድ ነበር መሰለኝ የሚበለጠው የነበረው ጎልም assist ም በአንድ ጨዋታ ላይ ያደረገ እና ዛሬ ከእሱ ጋር ሳይስተካከል አይቀርም። ነገ አጣርቼ የምመጣ ይሆናል። ዛሬ ግን የጨዋታው ኮከብ ራሱ ነው የተባለው። ጎልም አግብቷል፣ assist ም ማድረግ ችሏል። ግን ከሱም በተጨማሪም ሌሎቹ የነበራቸው እንቅስቃሴ በጣም ጥሩ ነበረ። በተለይ ዲያዝ ራሱ first half ላይም ጥሩ ሲንቀሳቀስ ነበር። Second half ላይም በጣም እየተንቀሳቀሰ ነበር። በተለይ ደግሞ ጋክፖ ተቀይሮ ከወጣ በኋላ፣ ኑኔዝ በጋክፖ ከገባ በኋላ ዲያዝ ወደ ቀድሞ ቦታው ሆኖ ነበረ። ለፔናልቲው መነሻ ራሱ እሱ ነው። አንደኛ ከክንፍ ላይ ተነስቶ ቀምቶ እየሄደ እያለ በረኛውንም አልፎት ከበረኛው ነክቶት ነው ወደ ፔናልቲነት የተቀየረውና ወደ ቦታው ሲመለስ ራሱ ጥሩ እንቅስቃሴን ማሳየት ችሏል። 9 ቁጥር ላይ እያለ ጥሩ መንቀሳቀስ ችሏል። More ግን እሱ ነጻነት የሚሰማው ወደ ክንፍ ላይ ሲሆን ነውና እዛ ላይም ጥሩ መንቀሳቀስ ችሏል። ዲያዝም ተቀይሮ፣ ኑኔዝም ተቀይሮ ከገባ በኋላ ራሱ ጥሩ የሚባል እንቅስቃሴ አሳይቶ ነበር። በተለይ መከላከል ላይ ጥሩ ሲከላከል ነበረ። ወደ መጨረሻው አካባቢዎቹ ሞራሉ ራሱ በጣም በጣም ነው የምወደው፣ ይሄ አልሞት ባይ ተጋዳይነቱን፣ ወኔውን፣ ይሄ typical የኡራጓይ የላቲን አሜሪካ ተጫዋቾች ያላቸው ባህሪን ያለውና ያ ነገሩ በጣም ነው የምወድለት። መሀሉም ጥሩ ሲንቀሳቀሱ ነበር። የማካሊስተርም ጥሩ ነበር። አንድ ኳስ እሱም የተበላሸበት ኳስ ነበረ፣ የተቀማ ወደ ፊት ለማጥቃት ለእነሱ ለማጥቃት የሆነች ኳስ ነበረች እንጂ ጥሩ ሲንቀሳቀስ ነበር። ግራቨንበርችም ጥሩ ተንቀሳቅሷል። መሀል ላይ በደንብ ተቆጣጥሮት ነበር። በተለይ first half፣ second half ላይ ቀደም እንዳልኳችሁ ማንቸስተር ሲቲዎች more ኳሱን መቆጣጠር ችለው ነበር። ነገር ግን ሊቨርፑሎች የተሻለ መንቀሳቀስ ችሏል። ተከላካዩ ራሱ በጣም ምርጥ የሚባል እንቅስቃሴ ማሳየት ችሏል። በተለይ ደግሞ ያው clean sheet ም ይዞ መውጣት ችሏል። ኳንዛ ራሱ ተቀይሮ ከገባ በኋላ፣ በአርኖልድ 73ኛው ደቂቃ ተቀይሮ ከገባ በኋላ ከዚህ ቀደም መሀል ላይ ሆኖ ትንሽ የመደናገጥ አይነት ነገር ነበረበት። ሁለቱም በተለይ በሊግ ካፕ እሱ ነበር መሀል ተከላካይ ሆኖ የገባው፣ ከብራይተን ጋር ተጫውቶ ነበርና የዛኔም እንዲህ ተሳስቶ ነበረ። ዛሬ ግን more comfortable ሆኖ ነበር ሲጫወት የነበረው። በአጠቃላይ ሊቨርፑል ዛሬ በጣም የተሻለ ሊቨርፑልን ያየ ነው። የአሰልጣኝ አርኔ ስሎት አቀያየር ራሱ የሚያስደንቅ ነው። ምክንያቱም ጋክፖን ቀይሮ ነው ለኑኔዝ የገባው። ኑኔዝም ለሁለተኛዋ ፔናልቲ መገኘትም እሱም አንደኛው መንስኤ ነው። ምክንያቱም የሲቲውን ተከላካይ በደንብ ተጭኖት ነው፣ ዲያዝን ተጭኖት ነው። ከዛ በኋላ እንዲህ ኳሱን እንዲቀማ ያደረገው ዲያዝም፣ የሉዊስ ዲያዝም ቀምቶት ወደ ፊት እንዲሄድ ያደረገው፣ ከዛ foul ኡ የተሰራውና ጥሩ የሚባል ቅያሪ ነበረ። አርኖልድን የቀየረበትም ምክንያትም ተመችቶኛል። ምክንያቱም አሁን ዛሬ የመጀመሪያው ጨዋታው ነው ከጉዳት በኋላ፣ ከ international break በፊት ነበር የተጎዳውና ለመጀመሪያው ጨዋታ ደግሞ ያን ያህል ብዙ ማጫወትም ጥሩ አይደለም፣ hamstring ስለሚነሳ። የኤሊየትም ራሱ ትንሽም ደቂቃ ቢሆን 91ኛው ደቂቃ ላይም ቢሆን የገባው አንድ ሁለት ኳስ መንካት ችሏል። እኔ በጣም ነው ደስ ያለኝ ሊቀየር አሟሙቆ የሆነ የመቀየሪያው እንትን ላይ ሲቆም በማየቴ በጣም ነው ደስ ያለኝ። ምክንያቱም በሊቨርፑል ከምወዳቸው ወጣት ተጫዋቾች ውስጥ አንደኛው እሱ ነው። በጣም ነው የምወደው እሱ ልጅ እና ጨዋታው ዛሬ በአጠቃላይ ለሊቨርፑል ጥሩ የሚባል ምሽት ነው የነበረው። ማሸነፍ ችለናል። የፕሪሚየር ሊጉን መምራት ችለናል። Top of the league መሆን ችለናል። ልዩነታችንንም ወደ 9 አሳድገናል። ከሁለተኛ ደረጃ ላይ ካለው ማንቸስተር ሲቲንም ደግሞ በ11 ነጥብ መብለጥ ችለናል። በጨዋታው ላይ አንድ ያዝናናኝ ነገር ምንድነው? ደጋፊዎቹ ፔፕ ጋርዲዮላን ነገ ትባረራለህ እያሉት ነበር እና እሱም ለዛ ምላሽ የሚሆን የስድስት ጣቱን ምልክት እያሳየ ነበር። ስድስት ጊዜ ዋንጫ በልቻለሁ የሚል ይመስላል እና በአጠቃላይ ለሊቨርፑል ዛሬ በጣም ጥሩ ምሽትን ያሳለፍነው። ዛሬ እንግዲህ የተሰማኝ ይህንን ነው የሚመስለው። እናንተ የተሰማችሁ comment section ላይ በመጻፍ አሳውቁ። ነገ ደግሞ በአጠቃላይ በጨዋታው ዙሪያ አሰልጣኙ ምን አሉ ምናምን የሚለውን እንዲሁም ተጨማሪ መረጃዎችንም ይዤላችሁ ምመጣ ይሆናል። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።